በአማራ ክልል ዋግ ህምራ ብሔረሰብ አስተዳደር ዞን በጦርነት ስር ባሉ አካባቢዎች ሰዎች በረሃብና በመድኃኒት እጥረት 10 ሰዎች መሞታቸውን የአይን ምስክርና የዞኑ አስተዳደር አስታወቁም። በዞኑ ከ635 ሺህ በላይ ሰዎች የአስቸኳይ ጊዜ ምግብ ድጋፍ እንደሚያስፈልጋቸው ተገልጸዋል። የኢትዮጵያ የመከላከያ ሰራዊት በትግራይ ክልል ዋና ከተማ መቀሌ በሳምንት ውስጥ ለሁለተኛ ጊዜ የአየር ጥቃት መፈጸሙን የተራድኦና ዲፕሎማት ምንጮች ገለጹ። ለሁለተኛ ጊዜ ተፈጸመ የተባለው የአየር ጥቃት ክልሉን በሚቆጣጠረው ህዝባዊ ወያኔ ሓርነት ትግራይ ህወሓት ይዞታዎች ላይ ያነጣጠረ ነበርም ተብሏል። በደቡብ ሱዳን በታዋቂ ሰዎች፣ ጋዜጠኞችና ሲቪል ሰዎች ላይ እየደረሰ ያለውን የሰብአዊ መብት ጥሰት እየመረመረ መሆኑን የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን አስታወቀ። በሰሜናዊ ህንድ ኃይለኛ ዝናብ ያስከተለው ጎርፍ 46 ሰዎች ገደለ። ቁጥራቸው ያልተጠቀሰ በርካታ ሰዎችን ደግሞ ከመኖሪያቸው አፈናቀለ። ሁለት የቀድሞ የጀርመን ወታደሮች በሽብርተኝነት ተጠርጥሮ በቁጥጥር ስር መዋላቸውን የሀገሪቱ አቃቤ ሕግ አስታወቀም። ወታደሮቹ ሊመሰርቱት ታቅደውታል የተባለው አደጋ ጣይ ቡድን የየመን ሲቪሎችን ለአደጋ የሚያጋልጥ ጥቃት ለማድረስ ያለመ ነበር። ዜናውን በዝርዝር። በአማራ ክልል ዋግ ኽምራ ብሔረሰብ አስተዳደር ዞን በጦርነት ስር ባሉ አካባቢዎች ሰዎች በረሃብና በመድኃኒት እጥረት 10 ሰዎች መሞታቸውን የአይን ምስክርና የዞኑ አስተዳደር አስታወቁም። በዞኑ ከ635 ሺህ በላይ ሰዎች የአስቸኳይ ጊዜ ምግብ ድጋፍ እንደሚያስፈልጋቸው ተገልጿል። በዞኑ በተከሰተ የምግብና የመድኃኒት አቅርቦት ችግር ዓለም አቀፍ የተራድኦ ድርጅቶች ተገቢውን ድጋፍ አለማድረጋቸውን ጠቅሶ የዞኑ አስተዳደር ወቅሷል። በዝቋላና በጋዝጊብላ ወረዳዎች በዚህ ሳምንት ብቻ የ11 ሰዎች ሕይወት ማለፉን የብሔረሰብ አስተዳደሩ የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት መምሪያ ኃላፊ አቶ መልካሙ ደስታ ተናግረዋል።
ጋዝጊብላ ወረዳ 10፣ ዝቋላ ወረዳ 1፣ በጠቅላላ ከሁለቱ ወረዳዎች 11 ሰዎች በምግብ እጦት እና እንዲሁም በጤናና ሌሎች አገልግሎት ባለማግኘት የሞቱ ናቸው።
የዋግ ህምራ ብሔረሰብ አስተዳደር ምክትል አስተዳዳሪ አቶ ተስፋዬ ገብሬ በበኩላቸው አብዛኛው የብሔረሰብ አስተዳደር ዞኑ በጦርነት ቀጠና ውስጥ በመሆኑ ምንም አይነት የገበያ እንቅስቃሴ እንደሌለ ተናግረዋል። የተራድኦ ድርጅቶችም እርዳታ ማቅረብ ባለመቻላቸው ነዋሪው በመድኃኒትና በዕለታዊ የምግብ አቅርቦት እጥረት ሕይወቱ እያለፈ መሆኑን ገልጸዋል።
የንግድ እንቅስቃሴ ባለመኖሩ ምክንያት፣ የሚገባ የሰብአዊ እርዳታ ባለመኖሩ ምክንያት ሰቆጣ ከተማ፣ ሰቆጣ ዙሪያ፣ አበርገሌ፣ ጻግብጂ የመሳሰሉ ወረዳዎች ያው በጠላት ስር ስለሆኑ ምንም የምግብ አቅርቦት የለም። በዚህ ምክንያት የሚከሰት ህመም አለ፣ የሚከሰት ሞት አለ።
የባህር ዳሩ ወኪላችን አለምነው መኮንን እንደዘገበው በዋግ ህምራ ብሔረሰብ አስተዳደር ዞን የተፈጠረው ሰብአዊ ቀውስ አፋጣኝ መፍትሄ ካልተሰጠው በአጭር ጊዜ ውስጥ ወደ ከፋ የሰብአዊ ቀውስ ሊሸጋገር እንደሚችል ምክትል አስተዳዳሪው አስጠንቅቀዋል። የኢትዮጵያ መከላከያ ሰራዊት በትግራይ ክልል ዋና ከተማ መቀሌ በሳምንት ውስጥ ለሁለተኛ ጊዜ የአየር ጥቃት መፈጸሙን የተራድኦና የዲፕሎማት ምንጮች ገለጹ። ለሁለተኛ ጊዜ ተፈጸመ የተባለው የአየር ጥቃት ክልሉን በሚቆጣጠረው የህዝባዊ ወያኔ ሓርነት ትግራይ ህወሓት ይዞታዎች ላይ ያነጣጠረ ነበርም ተብሏል። በጥቃቱ ስለደረሰ የሰብአዊም ሆነ ቁሳዊ ጉዳት በዝርዝር የተገለጸ ነገር የለም። ነገር ግን ጥቃቱ በአንድ የኢንዱስትሪ መንደር ላይ ውድመት ማድረሱን ነዋሪዎች ተናግረዋል። ጥቃቱ ከባድ ነበር፣ የጦር አውሮፕላኑ እጅጉን ቅርብ ነበር ያሉት የዓይን እማኝ የደረሰውን ጉዳት ባናውቅም ግቢውን ሙሉ በሙሉ አቃጥሏል ብለዋል። የአየር ጥቃቱ መፈጸሙንም የኢትዮጵያ መንግስት አረጋግጧል። ጥቃቱ ህወሓት የጦር መሳሪያ ግንባታና የጥገና ስራዎችን በሚያከናውንባቸው ተቋማት ላይ ያነጣጠረ ነው ሲሉ የመንግስት ኮሚኒኬሽን ጉዳዮች ኃላፊ ለገሰ ቱሉ ለፈረንሳይ የዜና ምንጭ ተናግረዋል። የኮሚኒኬሽን ጉዳዮች ሚኒስትር ዴኤታዋ ወይዘሮ ሰላማዊት ካሳ ዘግየት ብሎ እንዳስታወቁት ጥቃቱ ህወሓት የከባድ የጦር መሳሪያ መጋዘን ማምረቻና የጥገና ማዕከል አድርጎታል በተባለው መስፍን ኢንዱስትሪያል ኢንጂነሪንግ በተባለው ኩባንያ ላይ ማነጣጠሩን ተናግረዋል። ከትናንት በስቲያ ሰኞ በተፈጸሙ የመጀመሪያዎቹ የአየር ጥቃቶች 3 ሰዎች ተገድለው ሌሎች 9 ሰዎች መቁሰላቸውን የዜና ምንጩ አስታውሷል። የኢትዮጵያ መከላከያ ሰራዊት የትግራይን ክልል ለቆ ከወጣ ወዲህ በመቀሌ የጦር ጄቶች ስትመታ የባለፈው ሰኞ የመጀመሪያው ነው። በደቡብ ሱዳን በታዋቂ ሰዎች፣ ጋዜጠኞችና ሲቪል ሰዎች ላይ እየደረሰ ያለውን የሰብአዊ መብት ጥሰት እየመረመረ መሆኑን የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን አስታወቀም።
የአገሪቱ የደህንነት አባላት ዛቻና ማስፈራራት ሰግተው ሀገር ጥሎ የሸሹ ሰዎች መኖራቸውን የጠቀሰው ኮሚሽኑ የጸጥታ ኃይሎች የግለሰቦቹን የስራ ባልደረቦችና ቤተሰቦቻቸውን ማሰቃየት መቀጠላቸውን ገልጿል። በደቡብ ሱዳን ቀጣይነት ያለው ሰላም ለማረጋገጥ የሚደረገው ጥረት በፍጥነት እየተሸረሸረ መምጣቱን በደቡብ ሱዳን የኮሚሽኑ ኃላፊ ያስሚን ሱካ ተናግረዋል። በሀገሪቱ በሕገ መንግስታዊና በሽግግር የፍትህ ሂደቶች ውስጥ የተሳተፉ ቁልፍ የባለድርሻ አካላት ከሀገር እንዲሸሹ በማድረጉ የሌሎቹን ተሳትፎ ተስፋ ያስቆርጣል ሲሉ የጸጥታ ኃይሎችን ተግባር ነቅፈው ተናግረዋል። የሀገሪቱ መንግስት ትልቅ ስም የገነቡ የሰብአዊ መብት ተሟጋቾች ላይ ማነጣጠሩ በሀገሪቱ ሊካሄዱ በታቀዱ ሀገራዊ ምርጫና በመሳሰሉ ሂደቶች ላይ አሉታዊ ተጽዕኖ በማሳደር መተማመን ሊያሳጣ እንደሚችል ኮሚሽኑ ስጋቱን ገልጿል። የሰብአዊ መብቱ ኮሚሽን የተቋቋመው በጎርጎርሳውያኑ 2016 ነበር። በወቅቱ በሀገሪቱ በሰብአዊ መብት ጥሰት በተከሰሱ ሰዎች ላይ መረጃዎችን በማሰባሰብ ያለመከሰስ መብታቸውን ለማስነሳት ነበር ወደ ስራ የገባው። ነገር ግን አሁንም ቢሆን የሰብአዊ መብቶችና የሲቪክ ቦታዎች እንዲከበሩ ከሀገሪቱ ባለስልጣናት ጋር መነጋገር እንደሚቀጥል ዓለም አቀፉ ኮሚሽን አስታውቋል። በሰሜናዊ ህንድ ኃይለኛ ዝናብ ያስከተለው ጎርፍ 46 ሰዎች ገደለ። ቁጥራቸው ያልተጠቀሰ በርካታ ሰዎች ደግሞ የደረሱበት አልታወቀም። ጎርፉ ጉዳት ባስከተለባቸው የኡታራካንድ ግዛት አካባቢዎች በሕይወት የተረፉትን ለመታደግና የሟቾችን አስክሬን የነፍስ አድን ሰራተኞች የማፈላለግ ስራ እያከናወኑ መሆኑን የአካባቢው ባለስልጣናት ዛሬ አስታውቀዋል። በግዛቲቱ ላለፉት 3 ቀናት ያለማቋረጥ የጣለው ኃይለኛ ዝናብ ያስከተለው ጎርፍ አውራ ጎዳናዎችን አጥለቅልቋል፣ ድልድዮቹን አፈራርሷል። እንዲሁም በተፈጠረ የመሬት መንሸራተት በርካታ ቤቶች ተጠራርገው ተወስደዋል። የህንድ ብሔራዊ የሜትሮሎጂ ድርጅት በበኩሉ የሰሞንኛው የሰሜናዊ ህንድ ኃይለኛ ዝናብ ዛሬ ረቡዕ ጋብ የማለት አዝማሚያ ቢያሳይም በሰሜናዊ ምስራቅና በደቡባዊ የህንድ ክፍሎች በበለጠ ተጠናክሮ እንደሚዘንብ አስጠንቅቋል። በህንድ ተጠናክሮ ለታየውና ለሰብአዊና ቁሳዊ ጥፋት ምክንያት የሆነው ኃይለኛ ዝናብ የዓለም የአየር ንብረት ለውጥ ያስከተለው ዳፋ ስለመሆኑ ተነግሯል። ባለፈው እሁድ በህንድ ደቡባዊ የኬራላ ግዛት ኃይለኛ ጎርፍ ባስከተለው የመሬት መንሸራተት 21 ሰዎች መሞታቸው ተዘግቦ ነበር። ይህ ዶይቼ ቬለ ነው። የኔዘርላንድ አቃቢያነ ሕግ በሕገ ወጥ የሰዎች ዝውውር የሚጠረጥረውን ኤርትራዊ ኪዳኔ ዘካርያስ ሀብተ ማርያምን ከዋነኛ ተፈላጊ ወንጀለኞች ዝርዝር ውስጥ ማካተታቸውን አስታወቁም። ኪዳኔ ዘካርያስ ወደ አውሮፓ ለመጓዝ ሊቢያ በደረሱ አፍሪካውያን ስደተኞች ላይ ግድያን ጨምሮ በመጋዘኖች ውስጥ እገታና ስቃይ ማድረስ እንዲሁም በሕገ ወጥ የሰዎች ዝውውር ተከሶ ሲፈለግ ቆይቷል። ባለፈው ሰኔ አንድ የኢትዮጵያ ፍርድ ቤት በተከሳሹ በሌለበት የዕድሜ ልክ እስራት ፈርዶበት ነበር። የኔዘርላንድ አቃቤ ሕግ ቢሮ እንዳስታወቀው ተፈላጊው ግለሰብ ኔዘርላንድ ለመግባት በሚሹ ኤርትራውያን ስደተኞች ላይ የአስገድዶ መድፈር ጥቃት ከማድረስ ባሻገር አፈናና ዘረፋ ይፈጽምባቸው ነበር ብሏል። ኪዳኔ ዘካርያስ ባለፈው ዓመት የካቲት ወር ነበር ኢትዮጵያ ውስጥ ከፍርድ ቤት ግቢ የተሰወረው። እስካሁን ያለበት አለመታወቁን ነው የሮይተርስ የዜና ምንጭ የዘገበው። እጅግ ተፈላጊ ወንጀለኛ የተባለው ኪዳኔ ዘካርያስን አስሶ ለማግኘት የኔዘርላንድና የኢጣሊያ መንግስታት በጋራ መስራት መጀመራቸውን ባለስልጣናቱ ተናግረዋል። ሁለት የቀድሞ የጀርመን ወታደሮች በሽብርተኝነት ተጠርጥረው በቁጥጥር ስር መዋላቸውን የሀገሪቱ አቃቤ ሕግ አስታወቅም። ወታደሮቹ ሊመሰረቱ ታቅደውታል የተባለው አደጋ ጣይ ቡድን የየመን ሲቪሎችን ለአደጋ የሚያጋልጥ ጥቃት ለማድረስ ያለመ ነበር። ተጠርጣሪዎቹ በደቡባዊ ጀርመን በሙኒክ ከተማና ባደን ቩርተምበርግ ክልል ውስጥ ነበር የተያዙት። የጀርመን የፌዴራል አቃቤ ሕግ ዛሬ ባወጣው መግለጫ በጥብቅ የተጠረጠሩት ወታደሮቹም የቀድሞ ወታደሮችን አሊያም የፖሊስ መኮንኖችን ያቀፈ አንድ ወታደራዊ የሽብር ኃይል ለመመስረት አቅደው ነበር ብሏል። ተጠርጣሪዎቹ አርኔድ አዶልፍና ሐሺም ኤ በሽብር ቡድን ውስጥ በአባልነት ለሚያቅፏቸው ወታደሮች በወር እስከ 40 ሺህ ዩሮ አሊያም 46,500 ዶላር ድረስ ለመክፈል አቅደው ነበር ተብሏል። ከ100 እስከ 150 አባላት እንዲኖር ታቅዶ የነበረው የወታደራዊ ቡድን በሁለቱ ግለሰቦች እየተመራ የመን ውስጥ እየተደረገ ባለው ጦርነት መሳተፍና ለአንዱ በቅጥረኝነት ለመስራት ያቀደ እንደነበር አቃቤ ሕግ ጠቁሟል። በየመን በኢራን እንደሚደገፉ የሚነገርላቸው የሁቲ አማጽያን በሳውዲ መራሹ ጥምር ጦር ከሚደገፈው የየመን መንግስት ጋር መቋጫ አልባ ጦርነት ማድረግ ከጀመሩ ዓመታት ተቆጥረዋል።
ድርጅቶች ለአካባቢው እርዳታ ያደርሳሉ ተብሎ ቢጠበቅም እስካሁን በተግባር የታየ ነገር እንደሌለ ባለስልጣናቱ ተናግሯል። አለምነው መኮንን ከባህር ዳር ተጨማሪ ዘገባ ልኮልናል።
ከነሐሴ 2013 ዓ.ም መጀመሪያ ጀምሮ የህወሓት ኃይሎች በአማራ ክልል ዋግኽምራ ብሔረሰብ አስተዳደር ወረራ ከፈጸሙበት ጊዜ ጀምሮ አብዛኛው በምግብ ለስራ ወይም ሴፍቲኔት ፕሮግራም ይታገዝ የነበረው ህዝብ ለከፋ የምግብ እህል እጥረት መጋለጡን የብሔረሰብ አስተዳደሩ በተደጋጋሚ ሲገልጽ ቆይቷል። በዚሁ በጦርነት ቀጠና ለአስቸኳይ የምግብ እጥረት ለተጋለጠው የህብረተሰብ ክፍል እርዳታ እንዲያደርሱ ለዓለም አቀፍ ረጂ ድርጅቶች ጥሪ ቢቀርብም አፋጣኝ ምላሽ መስጠት ባለመቻላቸው ረሃብና በመድኃኒት እጥረት በዝቋላና በጋዝጊብላ ወረዳዎች በዚህ ሳምንት ብቻ የ11 ሰዎች ህይወት ማለፉን የብሔረሰብ አስተዳደሩ የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት መምሪያ ኃላፊ አቶ መልካሙ ደስታ ተናግረዋል።
አሁን ባለው ነባራዊ ሁኔታ ጋዝጊብላ ወረዳን ውሰድ፣ ዳህናን ውሰድ፣ የትኛውም ቦታ almost ምንም አይነት እንቅስቃሴ የሚባል ቁሟል። ከዚህም ከዚህም ምግብ ምንም የሚገባበት ሁኔታ አለ። ይህ በመሆኑ ምክንያት chronic የሆነ የጤና መታወክ ችግር ያለባቸው በምግብ በርካታ ሰው እየተጎዳ ነው። አሁን ይህን ሰው በተባራሪ እየመጣ በየቀን እየጨመረ የሚሰጠንን መረጃ እንጂ መሰረት ያደረግነው በሪፖርት ደረጃ ለምሳሌ ጻግብጂ ላይ ያለው ሁኔታ ማወቅ አይቻልም። አበርገሌ ላይ ያለውን ማወቅ አይቻልም። ሰቆጣ ከተማ ላይ ያለው ቢሆን almost በተጣራ መረጃ አለን ብሎ መውሰድ አይቻልም። ጋዝጊብላ ወረዳ 10፣ ዝቋላ ወረዳ 1፣ በጠቅላላ ከሁለቱ ወረዳዎች 11 ሰዎች በምግብ እጦት እና እንዲሁም በጤናና ሌሎች አገልግሎት ባለማግኘት የሞቱ ናቸው።
አንድ የአካባቢው ተፈናቃይ ከተጨባጭ መረጃ አገኘሁ ብለው እንዳስረዱት በጋዝጊብላ ብቻ 10 ሰዎች በምግብ እጥረት ህይወታቸው አልፏል።
የእኛ አካባቢ ሰዎች ነበሩ። እነሱ እናት መጠለያ ጣቢያው ላይ ከደረሱ በኋላ ጋዝጊብላ ወረዳ ላይ ከፍተኛ ረሃብ እንዳለና በዚህም ምክንያት የ10 ሰዎች ህይወት እንዳለፈ መረጃውን በቀጥታ ነው የሰጠ። በምግብ እጦት ምክንያት 10 ሰዎች ጋዝጊብላ ወረዳ በተጨባጭም ይሄ ነገር መከሰቱ በእርግጠኝነት
የዋግኽምራ ብሔረሰብ አስተዳደር ምክትል አስተዳዳሪ አቶ ተስፋዬ ገብሬ በበኩላቸው
የንግድ እንቅስቃሴ ባለመኖሩ ምክንያት፣ የሚገባ የሰብአዊ እርዳታ ባለመኖሩ ምክንያት ሰቆጣ ከተማ፣ ሰቆጣ ዙሪያ፣ አበርገሌ፣ ጻግብጂ የመሳሰሉ ወረዳዎች ያው በጠላት ስር ስለሆኑ ምንም የምግብ አቅርቦት የለም። በዚህ ምክንያት የሚከሰት ህመም አለ፣ የሚከሰት ሞት አለ። በምግብ እጥረት ብቻ ሳይሆን ምንም አይነት የሕክምና አገልግሎት ስለማይሰጥ፣ ምንም አይነት መድኃኒት ስለሌለ፣ በሙሉ መድኃኒቱን ጭነው ስለወሰዱት ሕክምና እጥረት የሚሞቱ ወላድ እናቶች አሉ፣ ህጻናት አሉ፣ አረጋውያን አሉ፣ ሴቶች አሉ እና እንደተባለው ሞት እየተከሰተ ያለበት ሁኔታ ነው ያለው።
የዕለት እርዳታ ለማድረስ ቃል የገቡና ስምምነት ያደረጉ ዓለም አቀፍ ረጂ ድርጅቶችም ቃላቸውን መጠበቅ ባለመቻላቸው በጥቂት ቀናት ውስጥ በብሔረሰብ አስተዳደሩ ከፍተኛ ሰብአዊ ቀውስ እንደሚፈጠር አስጠንቅቀዋል።
አጠቃላይ 635,000 ህዝብ ነው የዕለት እርዳታ ያስፈልገዋል ተብሎ በተጨባጭ ያለውና የተገለጸው። WFP ከመንግስት ጋር እነዚህ በጠላት ወረዳ ስር ለሚኖሩ ህዝቦች የሰብአዊ እርዳታ ለማድረስ ስምምነት ወስዶ ነበር። ስምምነቱን መፈጸም ተስኖታል። ይሄ በ2-3 ቀን ውስጥ እርግጠኛ ሆኖ መናገር የሚቻለው እየተባባሰ ሊመጣ የሚችል ችግር መሆኑን እያንዳንዱ አካል መገንዘብ መቻል አለበት። ዜጎቻችን እያለቁብን ነው የሚል ጩኸት እያሰማን ያለ ነውና እንደ መንግስት ህዝባችን አሁን ባለበት ሁኔታ እየሞተ፣ እየተሰቃየ፣ እየታመመ ያለበት ሁኔታ ነው ያለው።
የአማራ ክልል አደጋ መከላከልና ምግብ ዋስትና ልዩ ድጋፍ የሚያሻቸው አካባቢዎች ማስተባበሪያ ኮሚሽን የህዝብ ግንኙነት ኃላፊ አቶ እያሱ መስፍን ሰሞኑን የክልሉም ሆነ የፌዴራሉ መንግስት ዓለም አቀፍ የእርዳታ ድርጅቶች በህወሓት ለተያዙ አካባቢ ነዋሪዎች ምግብና መድኃኒት በማቅረብ የድርሻቸውን እንዲወጡ ጥያቄ የቀረበላቸው ቢሆንም እስካሁን ምንም አይነት ድጋፍ አልተደረገም ብለዋል። በጦርነት ቀጠና ውስጥ ካሉት 635 ሺህ እርዳታ ፈላጊዎች በተጨማሪ 32,630 የዋግ ኽምራ ነዋሪዎች ተፈናቅለው በእብናትና በባህር ዳር አካባቢ ይገኛሉ። አለምነው መኮንን ለዶቼ ቬለ ራዲዮ ባህር ዳር።
በአዲስ አበባ ዛሬ ያስቻለው የፌዴራሉ ጠቅላይ ፍርድ ቤት አቃቤ ሕግ በላምሮት ከማል ላይ ያቀረበውን የሽብር ክስ ውድቅ አደረገም። አቃቤ ሕግ የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ ከአሸባሪዎች ጋር በማበር ወንጀል በሽብር የከሰሳት አራተኛዋ ተከሳሽ ላምሮት ከማል በፌዴራሉ ከፍተኛ ፍርድ ቤት ነጻ ብትባልም ለፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት አቤት ብሎ ነበር። ጉዳዩን ለወራት ሲመለከት የቆየው የፌዴራሉ ጠቅላይ ፍርድ ቤት ዛሬ ባስተላለፈው ትዕዛዝ አቃቤ ሕግ ባቀረበው የሽብር ክስ ላይ ምንም ማስረጃ አለማቅረቡን ገልጾ ጉዳዩ እንደገና በስር ፍርድ ቤት እንዲታይ አዟል።
ውሳኔው የተነበበው በቃሊቲ ማረሚያ ቤት የምትገኘው ላምሮት ከማል በፕላዝማ ብልሽት ምክንያት መቅረብ ሳትችል የሟች አርቲስት ሃጫሉ ሁንዴሳና የተከሳሿ ቤተሰቦች ግን በታደሙበት ችሎት ነው። ስዩም ጌቱ ችሎቱን ተከታትሎ ተከታዩን ዘገባ አጠናቅሮልናል።
የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሽብርና ሕገ መንግስት ጉዳዮች ወንጀል ምርመራ ችሎት በአርቲስት ሀጫሉ ሁንዴሳ ግድያ ተጠርጥረው በተከሰሱት አራት ተከሳሾች ላይ የካቲት 18 ቀን 2013 ዓ.ም ብይን ሲሰጥ በአቃቤ ሕግ ለቀረበው ክስ ማስረጃ ያላገኘሁባት ነው ሲል አራተኛውን ተከሳሽ ላምሮት ከማልን በነፃ ነበር ያሰናበታት። እንደ ሌሎቹ ተከሳሾች ሁሉ በአቃቤ ሕግ ሽብርተኝነትን ለመከላከልና ለመቆጣጠር በወጣው አዋጅ ቁጥር 1176/2012 አንቀጽ 3ን በመተላለፍ ወንጀል የተከሰሰችው ላምሮት ሰፋ ያለ የሽብር ወንጀል ክስ ቢቀርብባትም ማስረጃ ግን አልተገኘባትም ተብሏል። ታዲያ በፌዴራል ከፍተኛ ፍርድ ቤት ውሳኔ አልረካውም። ተከሳሿ የሽብር ተግባሩ ዋነኛ ተዋናይ ሆና በወንጀል ተሳትፎዋ ልክ ልትጠየቅ ሲገባ በነፃ መሰናበቷ ተገቢ አይደለም ያለው አቃቢ ሕግ ጉዳዩን ወደ ፌዴራል ጠቅላይ ፍርድ ቤት ወስደው አቤት ብሎ ነበር። መዝገቡን ለወራት ተመልክቶ ምርመራ ማድረጉን የገለጸው የፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ዛሬ ባስቻለው ችሎት አቃቢ ሕግ ያቀረበው ዝርዝር የቅሬታ አቤቱታ ማስረጃ አልባ ነው ሲል ውድቅ አድርጓል። ፍርድ ቤቱ አራተኛ ተከሳሽ ላይ የቀረበውን የክስ ጭብጥ ሲያነብ ላምሮት ከማል ለጊዜው ባልተያዘና የኦነግ ሸኔ ተባባሪ ከተባለ ገመቹ ከሚባል ሰው ጋር ሜክሲኮ አካባቢ ተገናኝተው ተልእኮውን በመቀበል ገዳዮች ወደ ተዘጋጁበት ገላን ኮንዶሚኒየም አንዶዴ ባቡር ጣቢያ ወደሚባል ስፍራ ከሟች አርቲስት ሀጫሉ ጋር በራሱ ተሽከርካሪ በማምራት በስፍራው ስትደርስ አሞኛል ዳር ያዝልኝ በማለት በግድያ ወንጀሉ ላይ ተሳትፋለች። በመሆኑም ሰዎችን በመግደል አገርን በማሸበር ክስ ተጠያቂ እንድትሆን የሚል ነው። ይሁንና በተከሳሽ ላምሮት ከማል ላይ ያገኘሁት የሰውና የሰነድ ማስረጃ በቂ ሆኖ አላገኘሁም ያለው የፌዴራሉ ከፍተኛ ፍርድ ቤት በነፃ አሰናብቷት ፖሊስም እንዲለቃት ያስተላለፈው ውሳኔ የፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ዛሬ ብይን ሲሰጥ በክሱ ጭብጥ ላይ ምንም አይነት ማስረጃ አላገኘውም ሲል ደግሞታል። ሆኖም በግድያ ሂደቱ ላይ በሌላ የወንጀል ክስ አንቀጽ ተከሳ ራሷን መከላከል ይኖርባታል ያለው የፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ላምሮት ጥይት ተተኩሶበት የአርቲስቱ ሕይወት ሲያልፍ በአጠገቡ የነበረች ቢሆንም የአርቲስት ሀጫሉን ሕይወት በማዳን ላይ ቸልተኝነት በማሳየት ልትጠረጠር ትችላለች ብሏል። ተከሳሿ ለአርቲስቱ ጓደኞች በምትደውልበት ጊዜ የነበረችበትን ቦታ እንደማታወቅ በመግለጽ ባጠረ ሰዓት ስፍራው ላይ እንዲደርሱ አሊያም ግድያው የተፈጸመበት ሰዓት ገና ከአመሻሹ ከ3 እስከ 3 ተኩል የሚገመት በመሆኑ ጩኸት በማሰማት ተጎጂው ደሙ ፈሶ ሳያልቅ በአፋጣኝ ሕክምና እንዲያገኝ ያደረገችው አስተዋጽኦ ባለመኖሩ በአደጋ ላይ ያለን ሰው ለማዳን ቸልተኝነት ማሳየት በሚል 1996 በወጣው የወንጀል ሕግ አንቀጽ 575/1 እንድትጠየቅና የስር ፍርድ ቤት እንደገና መዝገቡን አይተው የመሰለውን ውሳኔ እንዲሰጥ ወስነናል ብለዋል። በአርቲስት ሀጫሉ ሁንዴሳ ግድያ የተጠረጠሩት አራት ተከሳሾች በ1996 የወንጀል ሕግ አንቀጽ 34/1 እንዲሁም ሽብርተኝነትን ለመከላከልና ለመቆጣጠር በወጣው አዋጅ ቁጥር 1176/2012 አንቀጽ 3ን በመተላለፍ ክስ ተመስርቶባቸው የመጀመሪያው ሶስት ተከሳሾች ክስ ከዚህ ቀደም ውሳኔ ማግኘቱ ይታወሳል። ሰኔ 22 ቀን 2012 ዓ.ም ምሽት የአርቲስት ሀጫሉ ሁንዴሳ ግድያን ተከትለው በኦሮሚያ በተለያዩ አካባቢዎች ሁከት መቀስቀሱ አይዘነጋም። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የንጹሐን ሞት፣ የጸጥታ ችግርና ግጭት የደጋገመው ቤንሻንጉል ጉሙዝ ክልል የድባጤ ወረዳ ከተማ ውስጥ የታጠቁ ኃይሎች ትናንት በነዋሪው ላይ ጉዳት በማድረስ ሁለት ሰዎች መግደላቸው ተገልጧል። በተለይም በካማሺና መተከል ዞን ለረዥም ጊዜ ከቆየው የጸጥታ ችግር ባሻገር ድባጤ ወረዳ ካለፈው መስከረም ወር አንስቶ ተደጋጋሚ ጥቃት አስተናግዳለች። በክልሉ ለረዥም ጊዜ የቆየው የጸጥታ ችግር ሕይወት ከመቅጠፉ በተጨማሪ በምርት ላይ ከፍተኛ ተጽዕኖ ማሳደሩም ተገልጧል። በጸጥታ ችግር የተነሳ በክልሉ ለዘንድሮ የምርት ዘመን ከታቀደው ግማሽ ያህሉ ብቻ በምርት መሸፈኑን ክልሉ ገልጧል። ለዝርዝር ዘገባው ነጋሳ ደሳለኝ ካሶሳ።
በቤኒሻንጉል ጉሙዝ ክልል በተለይም በካማሺና መተከል ዞን ለረጅም ጊዜያት በቆየው የጸጥታ ችግር ምክንያት በ2013 ምርት ዘመን በምርት የተሸፈነው መሬት መጠን ዝቅተኛ መሆኑን የክልሉ ግብርና ቢሮ አመልክተዋል። የቤኒሻንጉል ጉሙዝ ክልል ግብርና ቢሮ ኃላፊ አቶ ባበክር አሊፋ እንዳስታወቁት በክልል ደረጃ በምርት ዘመኑ የተመረተው ምርት ከባለፈው ዓመት ጋር ሲነጻጸርም አነስተኛ መሆኑን ገልጸዋል። በክልሉ ለግብርና ምርት አነስተኛ መሆን ደግሞ በአካባቢው ለረጅም ጊዜ የቆየው የጸጥታ ችግር መሆኑን አክለዋል። በካማሺ ዞን አምስት ወረዳዎች እንዲሁም በመተከል ዞን ደግሞ በአብዛኛው ወረዳዎች ውስጥ በሚስተዋለው የጸጥታ ችግር ምክንያት አብዛኛው አርሶ አደር በስራ ላይ እንዳልነበረም ጠቁመዋል። በአሶሳ ዞን ወረዳዎች ደግሞ የተሻለ የግብርና ስራ መከናወኑን አብራርተዋል።
ለምሳሌ ያቀድነው እርሻ 1,064,000 ነው እና መተከልና ከማሽ ወደሷ አልገባም። ከማሽ ለምሳሌ መተከል 435,000 ሄክታር ለማረስ አቅዶ 120,000 ሄክታር ብቻ ነው የተሰራ። ወደ 320,000 የሚሆን አልተከናወነም በጸጥታ ምክንያት። በተመሳሳይ ከማሺ እቅዱን 265,000 ሄክታር ነው፣ 61,000 ብቻ ነው የተከናወነ፣ 205,000 አልተነ። አሶሳም ስንመጣ እንደዚህ ወደ ኦዳ ቡልዲሉ 54,000 ሄክታር እቅድ ነበረው። በጸጥታ ምክንያት እንደዚህ ከተሰራ በኋላ ሳይታረም ቀርቶ ወደ 30,000 የሚሆን አልታረምም። 24,000 ሄክታር ቢኖራቸው ነው። እዛ በተረፈ የተሻለ ውጤት በአሶሳ ወረዳ፣ በባምባሲ ወረዳ እዚህ ሆሞሻ፣ ማኦኮሞ እና መንጄ እንደዚህ ካልሆነ በስተቀር በጣም የወረደ ነው። የኛ አፈጻጸም 51% ነው።
በክልሉ መተከል ዞን ባለፈው ዓመት ከመስከረም 2013 ዓ.ም አንስቶ በኮማንድ ፖስት ወይም አስቸኳይ ጊዜ አስተዳደር የሚመራ ሲሆን የዞኑን ጸጥታ ለማሻሻል ሚሊሻዎችን ሲያሰለጥን መቆየቱንና የአራት ክልሎች ልዩ ፖሊሶች በዞኑ መሰማራታቸውን ከዚህ ቀደም ኮማንድ ፖስቱ ገልጸዋል።